ገባኝ። ነገ ላምጣ፣ ነገ ላምጣ፣ ነገ
በቃ የደንብ አለ። የደንብ አለ፣ የደንብ አለ። ዘፍነህ ተቀላቀላ።
እ
በቃ ዘፍነህ ተቀላቀል። የደንብ ሳለ ዘፍነህ ተቀላቀል።
ዘፈን።
ድምፅህን ነጥቀዋል። ድምፅህን ነው ወሰዱ። ዝፈንና ተቀላቀል።
ኧረ እባካችሁ፣ ኧረ እንደው ስለ መድኃኒዓለም፣ ኧረ እባካችሁ ስለ መድኃኒዓለም እባካችሁ
በቃ ተቀላቀል። አይሆንም፣ የደንብ ነው ይሄ። አይሆንም። እባክህ ዝም ብለህ ሙድ አትያዝ። አሁን ዝም ብለህ ዝፈን።
ግፍ ሆንባችሁ።
እንደዚህ አይሰራም። የደንብ ነው።
ቦምባርሌ ቦምባርሌ
ቀይርላቸው። አይነፋም። ሌላ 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 ቀይር። አልተመቻቸውም። ቀይርላቸው የራስህን።
ሊቦንጎ ሊቦንጎ።
የራስህን ዝፈን። ማንም አይሰማህም። የራስህን ዝፈን።
ግን ግፍ አይደለም። እውነቴን ነው። ግፍ አይደለም። ግፋ ትልቅ ሰው ነኝ። ግፍ አይደለም። የምትሰሩት ስራ ግን ግፍ አይደለም። እውነቴን ነው።
አንሰማ አንሰማ።
እናንተን እስር ቤት ሙጥጣ ገሃነም ወሰዷችሁ። እውነቴን ነው። እዘፍናለሁ። እኔስ ግን ያሳዝናል፣ እውነት ያሳዝናል።
ትዝታ በወቅቱ።
ዓርብ ዕለት ማታ ነው ለቅዳሜ አጥቢያ ጩኸት የሰማሁት ከቤቴ አቅራቢያ፣ ምን ይሆን ምክንያቱ በማለት ሰግቼ ትልቁ ዱላዬን ከራስጌ አንስቼ ጉዳዩን ላጣራ ከቤቴ ስወጣ አየሁኝ አንድ ሰው ወደ እኔ ሲመጣ። ጊዜው ጨለማ ውድቅት፣ ምን ትሰራለህ በዚህ ሰዓት? አንተ ማነህ ወደ እኔ የምትመጣው ብዬ ከአንዴም ሁለቴ ብጠይቀው መልስ ሳይሰጠኝ ይሮጣልና ከተከፈተው ቤቴ ገባና ውጭ አስቀረኝ በሩን ዘጋና። ነገሩ ገርሞኝ ግራ ገብቶኝ ፖሊስ ልጠራ ጣቢያ ሄድኩኝ። ታዲያ ስመለስ ከፖሊስ ጋር ያለኝ ንብረቴ አንድም ሳይቀር ዘርፎ ጠፋብኝ አደንዝዞኝ ከቤቴ ገብቶ ውጭ አድርጎኝ። ዓርብ ዕለት ማታ ነው ቅዳሜ አጥቢያ ጩኸት የሰማሁ ከቤቴ አቅራቢያ። የዚህ የብድር አጠያየቅ ነገር እንዴት ነው? ቀጠና ልሳ አንተ ልጅ ስራ መልቀቅ ፈልገሃል?
ጋሼ ከፍተኛ ችግር ደርሶብኛል።
እሱን እኔ አያገባኝም፣ አይመለከተኝም።
ችግሬን እንኳን ብትሰማው ምን አለበት?
ነገርኩህ። ወዲያ ምን ይላል ይሄ? በቃ በገዛ እንጀራ ላይ መፍረድ ትችላለህ።
ምን ማለት ነው?
ስራውን መልቀቅ ከፈለክ ልቀቅ። በቃ ይሄ በቃ ተናገርኩ።
ችግሬን ብትሰማው ምን አለበት?
የለም
እንግዳው ስራውን ለቅቄያለሁ። በቃ።
ልቀቅ። ቁጭ ቁጭ ና ቁጭ። ስማ፣ ሰብሰብ ብለህ የምትጠጣው ማህበር ወይ እቁብ አይደለም። ይሄ መስሪያ ቤት ነው። ስርዓትና ደንብ አለ፣ ኃይል አለ። እዚህ የታችኛው መስመር ላይ እኔ አእምሮ ደሳለኝ ታሳደገኝ ተናት ቤቴ ጥጋብ ልቤ ንፍት አድርጎት መቻል ስላልቻልኩ በገዛ ፈቃዴ ስራዬን ለቅቄያለሁ ብለህ ፈርም። አለቀ። ይሄ ነው። ኧረ ወደዛ
ምን ነው?
ስማ፣ ይሄ እኮ የምትቆርጠው እንጨት አይደለም ፊርማ ነው። በእርሳስ ሊፈርም ይሄ
እሺ አንተን እስክሪብቶ
የገዛ ንብረት ነው። በንብረት ፈርም።
አንዴ ስጠኝና ፈርሜበት ልሂድ። እሺ።
የራስ ጉዳይ ፈርም። ስማ፣ ተው ግን ተው፣ አእምሮ ተው፣ ተው፣ አስተውል፣ ተው። እኔ አበበ ልጅ Chief የእንጨት መካኒክ ነኝ ብለህ ማሽን አንቀሳቀሳለሁ ብለህ ደረትን ብትነፋ አንተ ብትወጣ ምንም አልሆንም። አንተንም ጉንጭህን እንዲቆንጥጬን ያሳደግኩ ታውቃለህ። ሌላ ሰለጥናለሁ። ግን እንደ ዜጋ መንገድ ወድቀህ ማየት አልፈልግም። ተው። እምቢ ካልክ ግን አዲዮስ፣ ፈርም ፈርም፣ ወስን። ተው ተው ተው፣ ግድ የለህም ተው። ገንዘብ ነው ፍላጎትህ፣ ችግርህ ገንዘብ ነው። ስንት ነው ብድር?
1,000።